ይህ የሬዲዮ ሞዲ ድምፅ ነው። ጤና ይስጥልን። በመላው ዓለም የምትገኙ የሬዲዮ ሞዲ ታዳሚያን እንደምን ሰንብታችኋል? ሬዲዮ ሞዲ በዛሬ የዜና መጽሔታችን አጠር አጠር ያሉ ወቅታዊ ዜናዎችን ከዚህም ከዚያም በተሰኘው ፕሮግራማችን ይዘንላችሁ ስንቀርብ በሙዚቃ እያዋዛን ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛችሁ ዳዊት ጅግኔ ነኝ። አብራችሁን ቆዩ። ውድ የሬዲዮ ሞዲ ቤተሰቦቻችን፣ ፕሮግራማችን ስትከታተሉ አስተያየታችሁና subscribe በማድረግ button ኗን በመጫን ያጥቁሩ። አስተያየቱን ወይም comment ከታች ጻፉልን። Like እና share ማድረግ አይርሱ። ለዝግጅታችን አስተያየቶም አይለየን፣ ለፕሮግራማችን ጥሩ አስተዋጽኦ አለውና።
ደስ ይላል ቃናዋ እንደምን አድርጌ አና ልበላት በፍቅሯ ማዛ ተሸነፍኩላት።
ለአሸባሪው ህወሓት በድብቅ ሊተላለፍ የነበረ 60 ሺህ ጄሪካን ቤንዚን ተያዘ። የካቲት 11 2014 እንደ ኢትዮጵያ አቆጣጠር ለአሸባሪው ህወሓት በድብቅ ሊተላለፍ የነበረ 60 ጄሪካን ቤንዚን መያዙን የዱብቲ ወረዳ ፖሊስ አስታወቀ። የዱብቲ ወረዳ ፖሊስ አዛዥ ምክትል ኮማንደር ሳሌህ ማሂስ እንደገለጹት ከመደበኛ የወንጀል መከላከል ስራ በተጓዳኝ የሽብር ቡድን የጥፋት ተላላኪዎች እንቅስቃሴዎችን ለመከታተል እየተሰራ ነው ብሏል። በተለይ ከአሽከርካሪ ህወሓት እንቅስቃሴ አንጻር መውጫና መግቢያ ቦታውን በመለየት በሰርዶ፣ በሳናና በሽኮይታ ቀበሌዎች ህብረተሰቡን ያሳተፈ የቁጥጥር ስራ እየተሰራ መሆኑን ነው ለኢዜአ የገለጸው። በዚህም የካቲት 11 ከቀኑ 7 ሰዓት በወረዳው ሽኮይታ ቀበሌ ውስጥ 60 ባለ 25 ሊትር ጄሪካን ቤንዚን በህብረተሰቡ ጥቆማ በፖሊስ መያዙን ተናግረዋል። የተያዘው ቤንዚን ከ1500 ሊትር በላይ እንደሚገመትም ተገልጿል።
ያደራው ነገር የዚያ ሙዳዬ ከምን ደረሰ የኔስ ጉዳይ?
ብትመጣ ነበር አተባብረ የልቤን ሁሉ የምነግርህ።
ያዘልቃል ያልሺው ፈጣን መኪና ምነው ዘገየ ከኔስ መዲና?
ሹፌሩ ነው እንጂ ጊዜን የገደለው ፍጥነቱን ጨምሮ አልጓዝም ያለው አንተስ ጋር ለመድረስ መኪናው ፈጣን ነው።
ልብሽ ከተነሳ ወዲህ ለመድረስ እስኪ ምን ይገደዋል ለመመላለስ? በእኔ ናፋቂነት በአንቺ መገስገስ ከነገ ዛሬን እንደ በተስፋ ምነው ጎዳሽው መንገድ ሳይጠፋ?
እመጣ ነበረ መንገድ ፈልጌ በእግር መጓዙን እንዴት አድርጌ።
በእግር መዝለቁ ያሰለቸሽ መንገዱን እኮ ያልተመቸሽ
እስከ ሰቀብኝ የናሳቤ በአንድ ቀን አዳር ጨነቀው ልቤ። ገላዬናናና ካሌናና ውሎዬን መድረስን አልቻልኩምና።
ያደራው ነገር የዚያ ሙዳዬ ከምን ደረሰ የኔስ ጉዳይ?
ብትመጣ ነበር አተባብረ የልቤን ሁሉ የምነግርህ።
ያዘልቃል ያልሺው ፈጣን መኪና ምነው ዘገየ ከኔስ መዲና?
ትመጣለህ ብዬ በጊዜ አስብና ማጀት ስንጎዳጎድ ሰዓቱም ያልፍና ሳልወድ ቀራለሁ ካቀድኩት ጎዳና።
60 ሰዎችን አሳፍሮ ወደ ደሴ ይጓዝ የነበረ የህዝብ ማመላለሻ አውቶቡስ የእሳት ቃጠሎ አደጋ አጋጠመው። የካቲት 11 2014 እንደ ኢትዮጵያ አቆጣጠር ከአዲስ አበባ ወደ ደሴ 62 ሰዎችን አሳፍሮ ይጓዝ የነበረው አንድ ሀገር አቋራጭ የህዝብ ማመላለሻ አውቶቡስ የእሳት ቃጠሎ አደጋ እንዳጋጠመው በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን የጅሌ ጥሙጋ ወረዳ ፖሊስ ጽሕፈት ቤት አስታወቀ። የእሳት ቃጠሎ የንብረት ውድመት ቢያደርስም በሰው ሕይወት ላይ ምንም አይነት ጉዳት አለማድረሱ ተገልጿል። አውቶቡሱ የእሳት ቃጠሎ አደጋ ያጋጠመው በሞተሩ ላይ በተከሰተ የቴክኒክ ችግር እንደሚሆን ጠቅሰው የቃጠሎ መንስኤ ለማጣራት ሙሉ የምርመራ ስራ መጀመሩን አስረድተዋል። ተሽከርካሪው ከሸዋሮቢት ጀምሮ የጭስ ምልክት ያሳይ እንደነበረና አሽከርካሪው ፍሬን ሸራ ነው በሚል ያሽከረክር እንደነበር ከተሳፋሪ መረጃ መገኘቱም አመልክቷል። አሽከርካሪውና ረዳቱ በቁጥጥር ስር ውለው የማጣራት ስራ እየተካሄደ መሆኑም ታውቋል።
ትዝታ ይዞትር ወደ እኔ የመጣ፣ ትዝታ ይዞትር ወደ እኔ የመጣ፣ እፎይ የምልበት ሕይወቴ ጊዜ አጣ። እኔስ አልከፋ ምንድነው ቅሬታ?
ክቡራትና ክቡራን አድማጮቻችን፣ በመከታተል ላይ የምትገኙት ከመካከለኛው ምስራቅ ፋርስ ባህረ ሰላጤ የሚሰራጨው የሬዲዮ ሞሊ ድምፅ ሲሆን ፕሮግራማችን እየተከታተላችሁ አብራችሁን ትቆዩ በድጋሚ ጋብዛችሁ ከሬዲዮ ሞሊ ዳዊት ነኝ። አብራችሁን ቆዩ። ጥሩ ጥሩ መረጃዎችን ወደ እናንተ እናደርሳለን።
ስንቱ የተሰማኝ አለው በትዝታ፣ የትዝታ እንዳገት ወጣሁ ተክዤ፣ የትዝታ እንዳገት ወጣሁ ተክዤ፣ በእጄ ምናምኑን በልቤ አንቺን ይዤ፣ በእጄ ምናምኑን በልቤ አንቺን ይዤ፣ የምትራመዱንን እንደተመቻችሁ አጅሬ ትዝታን ያልደረሰባችሁ እስቲ አውሱኝ ለኔ ደና ልብ ያላችሁ፣ እስቲ አውሱኝ ለኔ ደና ልብ ያላችሁ። በልቼ ርቦኛል፣ ጠጥቼ ጠምቶኛል፣ ሌሊት እየመጣ እንቅልፍ ይነሳኛል። ጠላቴ ትዝታን ማን ሰው ያስጥለኛል?
ተጨማሪ ሀገር በቀል ዜና። ከጉሊት እስከ ቅንጡ ሆቴል ግብይትን ያሳለጠው ኤምፔሳ ለኢትዮጵያ ምን ይዞ መጣ ይላል። ከ2 ወራት በኋላ በኢትዮጵያ ስራ እንደሚጀምር ያስታወቀው ሳፋሪኮም ኤምፔሳ የተባለው የተንቀሳቃሽ ስልክ የገንዘብ ልውውጥና ግብይት ስርዓት በሀገሪቱ እንዲዘረጋ መንግስት ፍላጎት እንዳለው ተዘግቧል። የገንዘብ ሚኒስቴር ዴኤታ ኢዮብ ተካልኝ ጠቅሰው የሀገር ውስጥ እና የኬንያ መገናኛ ብዙሃን እንደዘገቡት የኢትዮጵያ መንግስት ሳፋሪኮም ኤምፔሳን ኢትዮጵያ ውስጥ እንዲጀምር ይፈልጋል። ከዚህ ቀደም መንግስት የተንቀሳቃሽ ስልክ ገንዘብ ልውውጥና ግብይት ስርዓት ለውጭ አገራት ኩባንያዎች ክፍት እንደሚያደርግ መግለጹ አይዘነጋም። አሁን ግን የኢትዮጵያ ብሔራዊ ባንክ ለሳፋሪኮም የተንቀሳቃሽ ስልክ የገንዘብ ልውውጥና ግብይት ስርዓት ኤምፔሳ ፈቃድ እንዲሰጥ የሚያስችል ህጋዊ አሰራር እየተነደፈ እንደሚገኝ ተገልጿል። ሚኒስትር ዴኤታውን ያጣቀሱ ዘገባዎች እንደሚያሳዩት ሳፋሪኮም ለኤምፔሳ የፊታችን ግንቦት ፈቃድ ያገኛል ተብሎ ይጠበቃል። መንግስት ከዚህ ቀደም ባወጣው የቴሌኮም ጨረታ ተንቀሳቃሽ ስልክ የገንዘብ ልውውጥና ግብይት ስርዓት ዝርጋታ አልተካተተም ነበር። በኬንያ ሳፋሪኮም የሚመራውና የኢትዮጵያ ቴሌኮም ጨረታ ያሸነፈው ዓለም አቀፍ ትብብር ለኢትዮጵያ ጥምረት ከኢትዮጵያ መንግስት ጋር ስምምነት በተፈራረመበት ወቅት ኢትዮጵያ የተገኙት የኬንያው ፕሬዝዳንት ኡሁሩ ኬንያታ ኢትዮጵያ ገበያዋን ለኤምፔሳ ክፍት እንድታደርግ በተዘዋዋሪ መጠቆማቸው ይታወሳል።
ያስረዳ በትዝታ ጭነት ስንት እንደምጎዳ።
ፊቴ ድቅን ሲል ያሳቅ ያጨዋታ መንፈሴ ይመላ በከባድ ትዝታ ሰላምታዬ ይድረስ ናፍቆቴን ያስረዳ በትዝታ ጭነት ስንት እንደምጎዳ ፊቴ ድቅን ሲል ያሳቅ ያጨዋታ መንፈሴ ይመላ በከባድ ትዝታ ዘወር ብዬ ሳየው ትዝ ሲለኝ የጥንቱ ያ ያሳለፍነው ቀን ሲሰማኝ በብርቱ ሐዘኑን ደስታውን ብዙ በማሰቤ።
አድማጮች፣ የሬዲዮ ሞዲ ስርጭት ፕሮግራማችን እንደቀጠለ ነው። አሁንም ወደ ቀጣይ ዜናዎቻችን እናልፋለን። በድጋሚ ቆይታችሁን ከኛ ጋር አድርጉ። ሰሞኑን በመናፈስ ላይ የሚገኘው የዩክሬንና የሩሲያ ግጭት እንደቀጠለ ሆኖ ሩሲያ ወታደሮቿ ወደ ዩክሬን ድንበር በማስጠጋት ተኩስ ከፍታ አደጋ እያደረሰች ይገኛል። ለዚህም መንስኤ በዩክሬን ውስጥ ከ5 ሚሊዮን በላይ የሚሆኑ ራሻውያኖች የራሻ መታወቂያና ፓስፖርት የያዙ ሲሆን ገለልተኝነት ወይም ደግሞ የራስ ገዝ አስተዳደርን እንደሚፈልጉ አስታውቀዋል። ዩክሬን ግን ይህን ጉዳይ አልተቀበለችውም። ከዚህም ባሻገር የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሩሲያ መልሶ አንድ ለማድረግና ሶቪየት ዩኒየንን ለመመስረት እቅድ እንዳላቸውም ይነገራል። ታላቋ ዩናይትድ ስቴትስ ግን እጇን ለማስገባት እየሞከረች ነው። ከጦርነቱ ስምምነትንና ድርድርን እየመረጠች ይገኛል። ሩሲያ ግን እሽም እምቢም አላለችም። ወታደሮቿን በኃይል አስገብታ በመሳሪያ እሩምታ ዩክሬንን እየደበደበች ነው። የሰሜን ቃል ኪዳን ድርጅት አባላት ኔቶ፣ ምዕራብ አውሮፓውያኖችና እንዲሁም ሰሜን አሜሪካን ጨምሮ ይህን ነገር እየተቃወሙ ይገኛል። ራሻ ወይም ሩሲያ የኔቶ አባል አይደለችም። አብዛኛውን ጊዜ ሩሲያ የአሜሪካ የበላይነትን እንደምትቃወምና በተቃራኒ ያሻትን እንደምታደርግ በግልጽ እያሳየች ነው። የሁለቱ ሀያላን አገራት ፍጥጫ ለወደፊቱ የሶስተኛ ዓለም ጦርነት እንዳያማዝዝ እየተሰጋ ነው። የዩናይትድ ስቴትሱ ፕሬዝዳንት ባይደን ግን ለሰላም ድርድር እንቅረብ፣ አንድም ጦርነት መነሳት የለበትም፣ ጦርነትም አናነሳም ሲሉ ገልጸዋል። ጦርነት ለማንም አይበጅምና በጠረጴዛ ዙሪያ የሰላም ድርድር ሳያመች አይቀርም።
ምነው በትናሽ ከልቤ ላይ እኔም እንደ ሰው አልሆንም ወይ? ምነው በትናሽ ከልቤ ላይ፣ ምነው በትናሽ ከልቤ ላይ፣ ምነው በትናሽ ከልቤ ላይ እኔም እንደ ሰው አልሆንም ወይ? ምነው በትናሽ ከልቤ ላይ። አንዱ ለአንዱ አስቦ በእውነተኛው ስሜት አብሮ ለማደጉ በፍቅር በስራ ብንጓዝ ነው ደጉ። ሁልጊዜ ጥፋትሽን እንደው በቸልታ የምሽረው ባንዴ ወድሽ እኮ ነው።
አሁን ደግሞ ወደ አስደሳች የስፖርት ዜና ልውሰዳችሁ። በ February 6 ፍጻሜ ላይ የተከናወነው የ2022 የአፍሪካ ዋንጫ በካሜሩን ከተማ ያውንዴ እንደተካሄደ የሚታወስ ነው። በሴኔጋልና በግብፅ መካከል በተደረገው የዋንጫ ፍልሚያ ሴኔጋል 4-2 አሸንፋ በፍጹም ቅጣት ምት ዋንጫውን ማንሳቷ ይታወሳል። ይህ በእንዲህ እንዳለ የሴኔጋል ፕሬዝዳንት ለተጫዋቾቹ ልዩ ሽልማት ሰጥተዋል። ወደ ሽልማቱ ልውሰዳችሁ። ሴኔጋል የአፍሪካ ዋንጫን ላመጡት የብሔራዊ ቡድን እያንዳንዱ ተጫዋች የገንዘብና የመሬት ሽልማት ሸለመች። በሀገሪቱ ፕሬዝዳንት ቤተ መንግስት በተካሄደው ስነ ስርዓትም እያንዳንዱ ተጫዋች ከ87,000 ዶላር በላይ ሽልማትና በዋና ከተማዋ ዳካር እና በአጎራባቿ ዲያምኒያዲዮ ከተማ ውስጥ መሬት እንዲሰጣቸው ተደርጓል። በአገሪቱ ፕሬዝዳንት ማኪ ሳላ ለቡድኑ በአገሪቱ ውስጥ ከፍተኛ የሚባለውን የክብር ሽልማት Order of the Lion የሰጧቸው ሲሆን በርካታ ደጋፊዎችም ከቤተ መንግስት ውጭ በደስታ ጩኸታቸውን ያሰሙ ነበር። ፕሬዝዳንቱ ቀደም ሲል ቡድኑ የአፍሪካ ከፍተኛ ደረጃ ላይ መድረሱንና ለሀገሪቱም ክብርና ኩራት በማስገኘት የሕዝቡን ታላቅነት አስመስክረዋል በሚልም ምስጋናቸውን አቅርበዋል። እንዲሁም የቡድኑ አሰልጣኝ አሊዮ ሲሴንም አወድሰዋል። አሊዮ ሲሴን ጠንክረህና ጸንተህ ከሰራህ የምትፈልገውን እንደምታገኝ ያሳያል ሲሉ ድሉን ገልጸዋል። በጣም ስሜታዊ ሆኛለሁ፣ ምክንያቱም የሴኔጋል ሕዝብ ይህንን ዋንጫ ለ60 ዓመታት ናፍቆታል ብለዋል አሰልጣኙ። ግሩም ነው። እኛም እንኳን ደስ አላችሁ።
ነይ ጀማዬ ነይ ጀማዬ ነይ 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 ነይ። ክፈቺውና መስኮቱን ሰርቄሽ ልሂድ ሌሊቱን፣ ክፈቺውና መስኮቱን ሰርቄሽ ልሂድ ሌሊቱን፣ ክፈቺውና መስኮቱን ሰርቄሽ ልሂድ ሌሊቱን፣ ክፈቺውና መስኮቱን ሰርቄሽ ልሂድ ሌሊቱን።
አሁን በቀጥታ ወደ ፍቅር ጨዋታው ወይም ደግሞ Valentine Day ምንድን ነው፣ እንዴትስ መከበር ጀመረ ወደሚለው ይዣችሁ ልሂድ። ግሩም ዜና ነው። ስለ Valentine Day ስንቶቻችን ነው የምናውቀው? ምንስ እንደሆነ ተገንዝበን ይሆን የምናከብረው? አብዛኞቻችን እንደምናውቀው የፍቅር ቀን ነው። አበባ እንለዋወጣለን፣ የፍቅር መልእክቶችን እናስተላልፋለን። እስቲ ወደ ጽሑፉ ልውሰዳችሁ። Valentine Day ወይንም ቅዱስ ቫለንታይን በመባል የሚታወቀው የፍቅረኞች ቀን በየዓመቱ ተከብሮ የሚውለው በፈረንጆቹ አቆጣጠር የካቲት 14 ላይ ነው፣ ወይም ደግሞ February 14 ነው። ባሳለፍነው ሳምንት ተከብሮ ያለፈው የ Valentine's Day ወይም ደግሞ የፍቅረኞች ቀን በዕለቱ ሰዎች ለፍቅር አጋሮቻቸው ያላቸውን ፍቅር፣ አክብሮት ይገልጻሉ። የፍቅር መግለጫ ካርድ፣ አበባዎች፣ ቸኮሌት አሊያም የፍቅር መልእክት መለዋወጥ የተለመደ ነው። ይህ ቀን ስያሜውን ያገኘው ከታዋቂው ቅዱስ ቫለንታይን ቢሆንም ስለዚህ ሰው ምንነት ግን የተለያዩ ታሪኮች ይናገራሉ። በርካቶች በሚስማሙበት ታሪክ ቅዱስ ቫለንታይን ሮማ ውስጥ በ3ኛው ክፍለ ዘመን ይኖር የነበረ ቄስ እንደሆነ ነው። በወቅቱ የነበረው ንጉሥ ክላውዲየስ ትዳር የመሰረቱ ወታደሮች ደካማ ናቸው ብሎ ያምን ስለነበር ሚስት ማግባት ከለከለ። ቅዱስ ቫለንታይን ታዲያ በዚህ ውሳኔ በእጅጉ ያዝናል። ተገቢም አይደለም ብሎ የሆነ ነገር ለማድረግ ተነሳ። በዚህም የንጉሥ ወታደሮች ሳያዩና ሳይሰሙ ጥንዶችን በሚስጥር ማጋባት ጀመረ። ነገር ግን ይህ ምስጢር ለረጅም ጊዜ አልቆየም ይላል። ንጉሱ ይህን ዜና በሰማ ጊዜ ቅዱስ ቫለንታይን እስር ቤት እንዲወረወር ትዕዛዝ ያስተላልፋል። በኋላም ቅዱስ ቫለንታይን የሞት ፍርድ ተላለፈበት። በእስር ላይ ሳለም ከእስር ቤቱ ጠባቂ ሴት ልጅ ጋር ክንፍ ባለ ፍቅር ይያዛል። እናም ጥር 14 ላይ በንጉሱ ትዕዛዝ መሰረት ሊገደል የሚወሰድበት ዕለት ለፍቅረኛው ልብ የሚነካ የፍቅር ደብዳቤ ይጽፍላታል። በደብዳቤው መጨረሻ ላይም ያንቺው ቫለንታይን የሚል ጽሑፍ አስፍሮ ነበር። ይህንን ታሪክ የሰሙ የአገሬው ሰዎች ታዲያ ለሚያፈቅሯቸው ወዳጆቻቸው የፍቅር ደብዳቤ ሲጽፉ ግርጌ ላይ ያንቺው ቫለንታይን ብለው መጻፍ ጀመሩ። ትንሽ ቆይቶም ቅዱስ ቫለንታይን የተገደለበትን ቀን የፍቅረኛማቾች ቀን አድርጎ ማክበር እንደተጀመረ በርካቶች ይገልጻሉ። ነገር ግን ለዚህ ቀን መከበር ምክንያት ናቸው ተብለው የሚጠቀሱ ሌሎች ክስተቶችም አሉ። አንደኛው በዚህ ዕለት የጥንት ሮማውያን በየዓመቱ የሚያከብሩት አንድ በዓል አለ። በዚህ በዓል ወቅት በአስራዎቹ የዕድሜ ክልል ውስጥ የሚገኙ ወጣቶች የፍቅር አጋራቸውን የሚመርጡበት ነው። ታዲያ የሮም ቤተ ክርስቲያን ይህንን በዓል የቤተ ክርስቲያን ስርዓት ለማድረግ በማሰብ ከቅዱስ ቫለንታይን ታሪክ ጋር በማያያዝ ዓመታዊ በዓል እንዲሆን ስለመደረጉ የሚናገሩ በርካቶች ናቸው።
በሽተኛ ሁኜ በሽተኛ በሽተኛ ድረሽልኝ ብዬ ልኬ መላክተኛ፣ ልኬ መላክተኛ፣ ልኬ መላክተኛ ነይ ስልሽ ነይ እንጂ ባልጋዬ ላይ ሆኜ፣ ባልጋዬ ላይ ሆኜ፣ ባልጋዬ ላይ ሆኜ ብቅ ብለሽ ጎብኚኝ እንዳልወቅስሽ ድኜ፣ እንዳልወቅስሽ ድኜ፣ እንዳልወቅስሽ ድኜ። አመመኝ ፍቅርሽ አደከመኝ ጥፋቱ አይኔ አንቺን ማየቱ። አመመኝ ፍቅርሽ አደከመኝ ጥፋቱ አይኔ አንቺን ማየቱ። አራዳ ላራዳ አይሸዋወድም፣ አራዳ ላራዳ አይሸዋወድም። አዌ መከንዝባ የአራዶቹ መንዴ፣ አዌ መከንዝባ የአራዶቹ ሰፈር፣ እንዴት ነሽ አዘዋ የነ ንጉሥ አጤ ዘመዴ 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 ዘመዴ።
የፍቅርን ቀን ካነሳን ላይቀር ወገባችን የምንታመም ሰዎችና ወገቤን የምንል ስንቶቻችን ነን? እስቲ ስለዚህም አንድ ልበላችሁ። የሕክምና ባለሙያዎች እንደሚሉን ከሆነ የወገብ በሽታ ዋና መንስኤዎች የሚከተሉት እንደሚሆኑ ጠቅሰዋል። ብዙውን ጊዜ ቢሮ ውስጥ ብዙውን ሰዓት በመቀመጥ የምናሳልፍ ሰዎች ለወገብ ህመም እንጋለጣለን ሲል፣ ሌላው ደግሞ አዘውትረን ብዙ ሰዓት መቆም እንዲሁም ለወገብ ችግር ያጋልጠናል። ሌላው ሶስተኛው መንስኤ ደግሞ የተለያዩ አስቸጋሪ የወሲብ ግንኙነቶችን መፈጸምም ለወገብ ችግር እንደሚያጋልጠንም ሳይጠቅሱ አላለፉም። ይህ የወገብ ችግር ብቻ ሳይሆን ብዙ ጊዜ ተቀምጦ ማሳለፍ የደም ዝውውር መርጋትን ሊያስከትል ስለሚችል እንቅስቃሴ ማድረግ ወይም ስፖርት መስራትን ይሞክራሉ። ብዙውን ጊዜ ቢሮ ውስጥ ቁጭ ብለን የምናሳልፍ ሰዎች ለስኳር፣ ለደም ብዛት ተጋላጮች መሆናችንንም ሳይጠቅሱ አላለፉም። ታዲያ ጤናችን በእጃችን እንደመሆኑ መጠን የተለያዩ የአካል ብቃት እንቅስቃሴዎችን አልፎ አልፎ ሳይበዛ ብናረግ ጠቃሚ ነው እንላለን። ከዚህ ጋር በማያያዝ በዓለማችን በአሁኑ ሰዓት በኩላሊት ህመም የምንሰቃይ ሰዎች ቁጥር ስፍር የለንም። ለዚህም መንስኤ አብዛኛውን ጊዜ ውሃ የማንጠጣ ሰዎች ለበሽታው ተጋላጭ ነን፣ ለኩላሊት ህመም እንጋለጣለን ይላል። ከዛም ባሻገር የኩላሊት ህመም በዘርም እንደሚተላለፍ ነው የሕክምና ባለሙያዎች የሚጠቅሱት። ታዲያ በራሳችን ድክመት የሚመጣውን የኩላሊት በሽታ ውሃ ብንጠጣ ይጠቅመናልና ውሃ ከመጠጣት አንቆጠብ። ስንቶቻችን ነው ውሃን በአፋችን ለመቅመስ የምንጠላው? ይህንንም የውሃ ጥላቻ በየወቅቱ ትንሽ ትንሽ በመጠጣት ማዳበር እንደሚቻልም የሕክምና ባለሙያዎች ጠቅሰዋል። ወደ ሕክምናው ዓለም ከመድረሳችን በፊት ግን ራሳችን በጥንቃቄ ልናስወግዳቸው የምንችል ህመሞች ወይም ደግሞ በሽታዎች ስላሉ ማስተዋልና ልብ ማድረግ ይገባል እንላለን። አስተውሎን ይስጠን። ክቡራትና ክቡራን አድማጮቻችን Valentine Days ምን እንደሚመስል ከመረጃው በቂ ግንዛቤ እንዳገኛችሁ ባለሙሉ ተስፋ ነን። እንግዲህ በየጊዜው የ Valentine Days ወይም ደግሞ የፍቅር ቀን ስታከብሩ ይህንን እንድታስታውሱ ያግዛችኋልና ለማታውቁም አሁን ላወቃችሁም ጥሩ ግንዛቤ ነው ብለን እናስባለን። ለዛሬ ያዘጋጀሁላችሁ ከዚህም ከዚያም የተሰኘው ዓለም አቀፍ አጫጭር ዜናዎች በዚህ ይፈጸማሉ። ሳምንት በተለያዩ ፕሮግራም እስክንገናኝ ድረስ ከዝግጅቱ ጋር አብሬያችሁ ቆየሁ። ዳዊት ጀግኔ ነኝ። መልካም ጊዜ በያላችሁበት ጤና ይስጥልኝ።
ማዘብ ኑሮ ለኔ ገላ ደሟ ያለው ካንቺ ሌላ ማዘን ዲደር ማዘን ዲደር ማዘን ዲደር ማዘን ዲደር ዘንዲደር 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 አንቺዬ ሆድዬ እኔ ሻልሻሌው ሕይወቴ በሙሉ ያንቺው ነው ብያል። አንቺዬ ሆድዬ እኔ ሻልሻሌው ሕይወቴ በሙሉ ያንቺው ነው ብያል።
ላይ ወጥተሽ ተጠምጥመሽ መመገብ አልቻልኩም ከጣፋጩ ፍሬሽ። ዋርካው ተገን ሆኖኝ ለሃሩሩ ጥላ ሲያዩት ያስጎመጃል የፍሬሽ ዘለላኒ። ክፉሽን አልወድም አስብልሻለሁ፣ አንቺ ያትራቂኝ እኔ ይሻልሻል። ክፉሽን አልወድም አስብልሻለሁ፣ አንቺ ያትራቂኝ እኔ ይሻልሻል። ኧረ መላ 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 መላን ኧረ መላ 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 ኧረ መላ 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 መላን ኧረ መላ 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 ኧረ መላ ነው ፍቅር አበባ ነው።